እንደምን አመሸ?
እግዚአብሔር ይመስገን ወንድም ነው።
እንደምን አመሸ? ይሰማል አይደለ?
ይሰማል ይሰማል። ሰላም ነው።
አለን አለን። በጣም ጥሩ ነገር ነው ያነሳኸው። እኔ በጣም ያው 2 ደቂቃ ስለተባለ አጠር አድርጌ ለመግለጽ ነው የምሞክረው። የመጀመሪያ ቀን ላይ ሰይፉ ላይ ሲቀርብ እንደዚህ አይነት ጀግና ወንድ አለ ወይ ብለን በጣም ተደሰትን፣ በጣም ተገረምን። በቀጣዩ ቀን ደግሞ የሰማነው ነገር ደግሞ እጅግ ልብ የሚሰብር በጣም የሚያሳዝን ነገር ነው የሰማነው። በነገራችን ላይ እያወራን ያለነው ትልቁ የሆነው ውዱ የሆነውን ስጦታ ስለ ስጦታ ነው የምናወራው፣ ስለ ኩላሊት። ማንኛውም ሰው ለወደደው ላፈቀረው ሰው አይደለም። እንደዚህ አይነት መስዋዕትነት በጣም ከባድ መስዋዕትነት ነው። እኔ አሁን ቅድም አንተም ስታነሳው ነበር፣ አይ ውሃ ሳቀብል ምናምን፣ ከውሃ በላይ ትልቁን ስጦታ ሰጥቷል። አሁን ኩላሊት መስጠት ማለት ከዛ በላይ ከውሃ ከምንም ከምንም ነገር በላይ ነው። እሱ አሁን ስታየው ራሱ የቪዲዮ ሰው አይደለም። አሁንም ስታየው እንደዚህም ስታየው ሰበር ያለ የሚዲያም ሰው እንዳልሆነ የሚያሳይ ልጅ ነው። እሱ አይደለም ዋናው ነገር። አሁን ትልቁ ነገር እህታችንን ብትኖር አንዳንዴ ምንድን ነው እኛ ቲክቶክ ላይ ታየዋለህ፣ የማንኖረውን ህይወት እናሳያለን። ቤታችን ሲገባ ግን ባዶነት ነው፣ ሙሉነት የለውም። ሚዲያ ላይ የምታደርገው ነገር ስለ ባልህ ወይንም እኔ አሁን ማነሳው ጥያቄ እኔ አንድና ግልጽ ነገር ነው። ስለ ኩላሊቱ አንወሻሽም፣ አንከራከርም፣ አንደባበቅም። እውነት ነው፣ እውነት ስለሆነ ማለት ነው። ስለዚህ ትልቁ ስጦታ ነው። እኔ አሁን ፎቶዎቹ ምንድን ናቸው? እውነተኛ ፎቶዎች ናቸው ነው ለ process የተነሱ ፎቶዎች ናቸው እነዛ ፎቶዎች? ምክንያቱም አንድ ላይ ባለትዳር ሆነው ይሄኛው አንዳንዴ ምንድን ነው የምትሰጠው ከልብ የምትሰጠው ፍቅርህን ለመግለጽ የምትሰጠው ነገር አለ እና እሱን ነገር ነው ትንሽ እንዲያብራራ የምፈልገው እንጂ ላደረገው ነገር ግን እጅግ በጣም የሚያኮራ ተግባር ነው። ምክንያቱም የአንድ ሰው ህይወትን ቀጥሏል። የአንድ ሰው ህይወት እንዲኖር እንድትኖር ፈቅዷል። በጣም ትልቅ ስጦታን የሰጠው። በዚህ አጋጣሚ እጅግ በጣም አከብረዋለሁ። በጣም አከብረው ነው። ሌሎቻችን ግን የምንናገረውን ነገር እባካችሁ መልካም ንግግር ሰደቃ ነው። መጥፎ ነገር ተናግረን ቀልብ የሚሰብር ነገር ተናግረን፣ ለምሳሌ የመጀመሪያ ቀን ላይ ተናገርን፣ በጣም ወደድነው፣ አከበርነው። በሁለተኛ ቀን ደግሞ እሷን ጥንቡርኩሷን አወጣን። በነገራችን ላይ እነዚህ እህትም ወንድማችንም ልዩ ክትትል ያስፈልጋቸዋል። አሁን ኩላሊታቸው ተሻላቸውና ደህና ናቸው ማለት አይደለም። እስከ መጨረሻው ድረስ ክትትል ያስፈልጋቸዋል። ወደ አልኮል መሄድ የለባቸውም። ሱሳሱስ ውስጥ መግባት የለባቸውም። የምንናገረው ነገር ደግሞ ወደዚህ የሚያመራን ነው እና ሁላችንም የምንናገረውን ነገር ሰበር ብለን የእህታችን ደግሞ ኖራ ደግሞ ሀሳቧን መግለጽ ብትችል እጅግ በጣም ደስ ይለናል። አንተ ግን ራስህን ጠብቅ፣ ራስህን በሚገባ ጠብቅ። ወዳልሆነ side አትሂድ፣ ወደ ሱሶች ውስጥ አትግባ፣ stress ውስጥ አትግባ። አመሰግናለሁ። 2 ደቂቃውን በአግባቡ ተጠቅሜያለሁ ብዬ አስባለሁ። በርቱልኝ አባቴ።
እናመሰግናለን። ፌኔት ቀጥይ። ጥያቄ አለ። ከአንድ ጥያቄ የያዘው ሀብትሽ የምትችል ከሆነ ጻፍ አድርገው፣ ስለ ፎቶ ትነግረዋለህ። ፌኔት ቀጥይ።
ኦቻችንን እናመሰግናለን። ይቅርታ ይቅርታ፣ ፍቄ ይቅርታ። Gifter ኦቻችንን እናመሰግናለን። ቀጥሉ፣ push አድርጉ፣ ግፉበት።
አመሰግናለሁ ፍቄ፣ እንዴት አመሻችሁ? በመጀመሪያ ደረጃ ሀብትሽ፣ በአሁኑ ሰዓት ደም እንኳን ስንለግስ ለሰው ደም ለገስን ብለን የምናካብድበት ዘመን ላይ ነው ያለነው። በአንድ ውሃ ጠጥተን የምንተካው እና thank you። እኔ ሁሉንም ሴቶችን ባልተካም በጣም ነው የማመሰግን። ምንም ይሁን ምንም ይሁን ዋናው መጨረሻ ላይ የሚሆነው ማን ጥፋተኛ ምን ጥፋተኛ ነው፣ ግን የሰጠው ኦርጋንህን ነው በምንም የማይገኘውን። በዚህ እንደ አንዲት ሴት ላመሰግንህ እወዳለሁ። Thank you። በሁለተኛ ደረጃ ሚዲያ ላይ ጥያቄ እንድትመልስልኝ እፈልጋለሁ። ይሄ ሲሽከረከር የነበረ በጣም ታዋቂ ቲክቶከሮች ሲሉት የነበረ ነው የምፈልገው። መምጫ መሄጃ ትኬት አይደለም፣ ኩላሊቱን ለመሸጥ ተስማምተክ ብር መጀመሪያ ተቀብለሃል ወይ ነው የሚል ጥያቄ ነው የምጠይቅህ። ከኔ አይደለም፣ እየሰማሁ ስለሆነ ማጣራት ስለምፈልግ ነው። ይሄ ነው ያለኝ ጥያቄ። በጣም ነው የማመሰግን፣ በጣም ነው የማከብር። ጥሩ ሰው ነህ።
እናመሰግናለን። አሁን እንግዲህ ሁለት ጥያቄ ነው ያለ። ሀብትሽ ተረጋግተህ ውሃ እየጠጣክ ነገሮች ሁሉ መስመር መያዝ ስላለባቸው ውጅንብሮች መስተካከል ስላለባቸው ነው። በ gift የምታበረታቱት አይዞ የምትሉትን ከልብ አመሰግናለሁ። እዚሁ ጋር አንድ ማስታወቂያ ምናልባት እናገራለሁ እና ሀብትሽን አይተን በጣም ከውስጣችን ማገዝና መርዳት የምንፈልገው በገንዘብ አይደለም። መጀመሪያ በስነ ልቦና ባለበት ሁኔታ ላይ ማቆም እንፈልጋለን። በቀጣይ ደግሞ የሚያስፈልገው ነገር ልናግዘው እንፈልጋለን እያሉ ያሉ ሰዎች አሉና ምናልባት ሸገር ኢንፎ ራሷ መሲም ልትመጣ ትችላለች። Share አድርጉላት። በዚህ ላይ ሳላመሰግን አላልፍም። የዚህ አይነት ሀሳብ ያላችሁ፣ ምክንያቱም ራሱ ባንደበቱ ስለተናገረ ሱስ ላይ ነኝ ያለሁት በእሷ ምክንያት ራሴን ለማጥፋት ሞክሬያለሁ ስላለ ገንዘብ ወደ እሱ ብንልክ በዚህ ሰዓት ላይ ልንገለው ስለምንችል ይህንን ሳይሆን እናግዘው። እኔ ደግሞ የምለው ሀብትሽ ባለበት የጤና ሁኔታ ሰው ማንኛውም ሰው መውደቅ መነሳት አለ፣ stress ይኖራል። ነገር ግን ጠንካራ ልብ አለው። ያ ማለት ሰው ከሰውነቱ ቆርጦ ኩላሊት ከሰጠ ልብ ይጠይቃል። ሰው ለሚስቱ ለእናቱ ለአባቱ በማይሰጥበት ዘመን ታማ እንኳን ያገኛት ልጅ ጋር ነገ ድና ትዳር ትሆነኛለች ብሎ ሰጥቷልና ይህንን በተመለከተ በሚያስፈልጉት የጤና ሁኔታ የሰው ጤና ያዳነ ሰው የራሱንም ይጠብቃል ብዬ ነው የማስበው። Promise ም የገባውላቸው በዚህ ነገር መጨረሻ ላይ ጠይቀዋለሁ ብያለሁ። ግን ማስታወቂያው ሌሎችም ሀሳብ ያላችሁ በዚህ ነገር ልትደግፉት የምታስቡ ከጎኑ ሆኑ ነው የምለው። የገንዘብ ጥያቄ አይደለም እየተጠየቀ ያለው። በርታ አይዞ ተብሎ በስነ ልቦናም በብዙም ነገር ሊታገዝ የሚገባው ልጅ ስለሆነ ይህንን ነው። ሀብትሽ ወደ ሁለቱ ወደ ፎቶና ወደ ኩላሊትን ሸጠ ነው ወደ ተባለው ጥያቄ ሂድ።
ፍቄ ተቆራርጧል።
ተቆራርጧል። ሁለት ጥያቄ ነው። አንደኛው ፎቶ fake ነው ወይስ እውነተኛ ፎቶ ነው? ለ process ብላችሁ ነው ወይ? ሁለተኛው ያ ፎቶ መቼ ነው የተነሳው እንደማለት ነው ጥያቄው። ፎቶ የተነሳበትንም ጊዜ አብረን እንድጠቅስ። ሁለተኛው ደግሞ ኩላሊትን ሸጠ ገንዘቡን ከበላ በኋላ ገንዘቡ ሲያልቅ ነው የተጣሉት የሚባለው እሱስ እውነት ነው ወይ ነው። ያ social media ላይ ስለተዘዋወረ ትላልቅ ቲክቶከሮችም በእሱ ላይ ቪዲዮ ስለሰሩ ማለት ነው።
እሺ፣ የመጀመሪያ ደረጃ ፎቶ ለ process ተብሎ የተደረገ ነገር አይደለም። ለ process ተብሎ የተደረገ ነገር ቢሆን ኖሮ ፕሮግራም አይዘጋጅም። ፎቶ ብቻ ተነስቶ ይቆም ነበር። ፕሮግራም ተዘጋጅቷል። እዮ ቤት መልስ እንደ መልስ ነገር ተዘጋጅቷል። የእኔም ጓደኞች እንጀራ እናቴ ታናሽ ወንድሜም ሄደው ተካፍለዋል ይህንን ፕሮግራም። ሁለተኛ ነገር ደግሞ ብሩን ሰጥተህ አጥፍተህ ነው ከዛ በኋላ ነው ወደ ፍቅር ገባህ ለሚለው እኔ ሮማን ሳቃት ምንም አልነበራትም። መንገድ ላይ ለእርዳታ ለ dialysis ማድረጊያ ብር ልትጠይቅ መኪና ልትከራይ ስትል ያገኟት። በዛ ሰዓት ምንም አይነት ገንዘብ አልነበራትም ስቀርባትም። ይሄ ነገር ደግሞ ያደረኩት ብር ስለተሰጠኝ አይደለም። ብር ብትሰጠኝ ኖሮ ብሩን ባስብ ኖሮ መጀመሪያም ብሩን በልቼው ቢሆን ኖሮ ኩላሊቴን አሳልፌ አልሰጥም ነበር። መካድ እችል ነበር። በምንም ሊጠይቁኝ አይችሉም ነበር። ይሄ ነው እንግዲህ እውነታ።
Thank you። እዚሁ ላይ በፎቶ ላይ አንድ ጥያቄ ልጠይቅ አለ። ከዛ በኋላ ከዚህ ከጋብቻው ውጭ ሌላ ፎቶ ሲለቀቅ በአንተም በኩል በሳም በኩል አላየሁም። በሞባይላችሁ እንኳን የተነሳችሁት ፎቶ የለም?
በእርግጥ ፎቶ ነበረን። እኔ ስልኬ ቢኖር አሳይ ነበር። ስልኬ ስለጠፋ ነው። ነበረን ብዙ ፎቶ እሷ ጋር ሊኖር ይችላል። እኔ ጋር በያዝኩት ስልክ ፎቶ የለም። አለ ፎቶ እሷ ጋር ሊኖር ይችላል። እሷ መላክ ትችላለች። ካለች ከመጣች ትላክ።
Okay። እሺ፣ ምክንያቱም ይሄ የሚጠየቅ ጥያቄ ስለሆነ ነው። ከዚህ ከንቅለ ተከላ በኋላ 4 ወር አብራችሁ ቆይታችኋልና ለምን ግልጽ የሆነ ነገር እየመጣ መሄድ ስላለበት ነው። እዚህ ጋር የተቀመጥነው እውነትን ልናወራ ወይም ደግሞ በትክክለኛው ያለውን እውነት ለሰው ይሄ ውጅንብር የፈጠረ ነገርም ስለሆነ ነው። በትክክለኛው የምናገረው ስለሚመለከተንም ጭምር ነው ይህን የምለው። እሺ ፍቅር ኃይሌ ቀጥይ።
ይቅርታ ፍቄ፣ ከፈለግ ከመሲ ጋር ልደውልላት።
ፍቄ ቆይ እስኪ ናቲ ጋር ካለ ፎቶ ጠይቅ።
ጠይቅ። ናቲ እዚህ ውስጥ እየሰማን ስለሆነ ካለ ጠይቅ።
ናቲ እስኪ ፎቶ ፈልግ
የሁለታችሁ ነው።
እና የእሷን ፎቶ እየፈለገ ነው።
በተለያየ የተለያየ ቦታ ላይ ያለ ፎቶ
ዋትሳፕ check አድርጋ እንዴ።
ለምን አብራችሁ አይደላችሁም የሚባለው ነገር more ጎልቶ እየወጣ ስለሆነ ቅድምም እንዳልኩ የወንድም ሚስት የተባለችው ያንን ስትናገር የውሸት ነው ለኩላሊት እንደ ሽያጭ ነው ሰው የተረዳውና አብረው አልነበሩም የሚለው ቃል መጥራት ስላለበት ነው። ፍቅር ኃይሌ ቀጥይ። ፍቅር ኃይሌ okay። ሱማዬ ቀጥይ። ቶሎ ቶሎ ሌሎች ሁሉም እድል እንዲያገኙ በተቻለን አቅም ማድረግ ስላለብን ነው።
እሺ፣ አመሰግናለሁ ፍቄዋ።
ሁላችሁንም ሰላም ብያለሁ። ከላይም ከታችም ያላችሁ ሁላችሁንም ሰላም ብያለሁ። እንደኛ
ሱማዬ፣ ከመጀመርሽ በፊት ፍቅዬ አንድ መልእክት መጥቶልኛል እና በጣም ከይቅርታ ጋር እዚህ ጋር የምትገቡ ሰዎች ጥያቄያችሁን ስትጠይቁ hot አትሆኑ፣ እሺ። ትንሽ ለእሱም የሚያስጨንቅ ሁኔታ ላይ ሳትሆኑ ጥያቄዎቻችን ረጋ ባለ መንገድ ትሆናችሁ ጥያቄዎቻችሁን
እስካሁን ያለው ጥያቄ እስካሁን ያለው ጥያቄ በዛ ስሜት ውስጥ አላየሁኝም። ሲኖር እኔም አስቆማቸዋለሁ። ዋናው ትልቁ ነገር ግን ሰው ያለውን ስሜት አንስቶ እንዲጠይቀው ነው። አሁን እዚህ ጋር ከመጀመሪያውም ጠይቄዋለሁ ሀብቴን፣ ያለውን ሰው ያለውን ስሜት ጠይቆ ተረድቶ እውነትን ይዞ መሄድ ስላለበት፣ የአንድ ወገን እውነት እንደሌለ ባቅም እሷ መምጣት ካልቻለች ግን አለመገኘትም already እውነት እንደሌለ ስለምታውቅ ነው ብለን ስለምናስብ ለዛ ነው። ይሄንን በተመለከተ ቀጥይ ሱማዬ።
እሺ፣ አመሰግናለሁኝ። በመጀመሪያ የምለው ነገር ቢኖር ወንድማችን ሀብትሽ መጀመሪያ ትልቅ አክብሮቴን እለግስሃለሁ። ሁለተኛ ወደ ጥያቄ ስሄድ አንዷን እህት አድነን አንዷን ወንድማችን መግደል አንፈልግም። አንተ በብስጭት ገብተህ ህይወቴን አጠፋለሁ እንድትል በጭራሽ አንፈቅድም። ነገ እሷ ብትክድ እግዚአብሔር ጥሩ ነገር ያረክለት እግዚአብሔር ከልብህ ከሆነ ሀቅ ካለህ ሙሉ በእግዚአብሔር ዘንድ ሀቅ ካለህ ፈጣሪ እንደ ፀሐይ ያበራች እንደ ማዕዛ ሽቶ የጣፈጠች ሚስት ታገኛለህ ወደፊት። ይሄን ያዝልኝ። ወደ ጥያቄ ስገባ ፎቶ ያው ብዙዎቹ ፍቄም ጠይቀሃል፣ ያሰብኩት ብዙ ነው። ፍቄም ጠይቆሃል፣ ተመልሶልኛል። ግን ያ ፎቶ ስትነሱ ፊርማ አንተ በባዶው ዝግጅት ተዘጋጅ ካባ ለብሰህ የጋብቻ ፎቶ ስቱዲዮ ስትነሳ እንዴት ያለ ፊርማ ልትነሳ ቻልክ? ፈቀድክላት? ያንን ፎቶ ያለ ጋብቻ ፊርማ እንድትነሳ ያስፈራራህ ሰው ኃይል አለ? በግድ ይህን ፎቶ ተነስ፣ የጋብቻ ፎቶ ለ process ያስፈልጋታል። ሳትፈርም አንተ ሳትፈልጋት እንድትነሳ ከጀርባ ያስፈራራህ ነገር ካለ እዚሁ ግልጽና ግልጽ ለኢትዮጵያኖች አዎ ወይም የለም ሀቁን፣ ወይስ ከሌለ ደግሞ አንተስ እንዴት የወረቀት የጋብቻ የፍርድ ቤት ወረቀት ፊርማ ሚስቴ ናት ባሌ ነው ብላችሁ ስትፈራረሙ የሌለበትን ፎቶ ብቻ እንዴት ልትነሳው ቻልክ? ይችን ብትመልስልኝ ደስ ይለኛል። አመሰግናለሁ።
ከ2 ደቂቃ አሳልፈሻል። ሙስና አስመሰልሽብኝ። እሺ፣ ይሄንን እንዳያስከው ጄሪ ቀጥይ። ከታች አቆይሻለሁ። መልስ ከታች ሆነው ያዳምጣሉ የጠየቁት።
አመሻችሁ። ሰላም ለዚህ ቤት።
አሜን።
ሀብታሙ ወንድማችን፣ በመጀመሪያ ያው መልካም ልብ ያለህ ጀግና ኢትዮጵያዊ ልበ ርኅሩህ ነህ። እመቤቴ ማርያም ከነ ልጇ በሄድክበት ይቅና፣ ዘመን ሁሉ ይባረክ እላለሁ። የኔም እንትን ጥያቄን ያው የሱማያን ተመሳሳይ ስለሆነ ጊዜ አልፍጀባችሁ አንድ ላይ መልስልናል። የኔም ተመሳሳይ ነው የሚመስለው።
ለምን በፊርማ አልተጋባ?
ለምን አዎ ለምን አልፈረምክም? ማን ያስገደደ ሰው አለ ነው ያው እና በርታልን። ከሁሉ ከሁሉ ደግሞ ከፈጣሪ ጋር ራስህን ሞራልህን ጠብቀህ ራስህን 1000 ዓመት እንድትኖር ነው ማድረግ ያለብህ። የኔ ወንድም አይዞህ፣ በርታ፣ ወገን አለህ።
ብዙ ልጆች ወልደህ ፍሬ አፍርተህ ደግሞ ያንተን ደስታ ያሰማናል። እሺ፣ በጸሎቱ ጊዜ ከአንተ ጋር ነን። አመሰግናለሁ ፍቅዬ።
Thank you ጀሪዬ። ስለዚህ ምስራቅ፣ no, ኤኮ ጎ ኢኮጎ ኢኮሎጂ ነው ምናምን ቀጠል።
Okay ፍቄ፣ በመጀመሪያ ደረጃ አንተን ላመሰግን እወዳለሁኝ። ምክንያቱም እዚህ ቦታ ላይ በጣም ብዙ confuse የፈጠረበት ሰው ነበረ በሁለታችሁ መካከልና ይህንን መድረክ አመቻችተህ በአካል ልጁ እዚህ እንድቀርብ አግኝተህ በጣም አስፈላጊ መረጃዎችን ከልጁ ቃል በቃል፣ ምክንያቱም seeing is believing ነው፣ ማመን ማየት ማመን ስለሆነ፣ መስማት መረዳት ስለሆነ ይህንን መድረክ በማመቻቸትህ በመጀመሪያ አንተን ላመሰግን እወዳለሁ። እንዳንተ አይነት ሰዎች ደግሞ በጣም ልትበረታቱ ይገባል። ክበሩልኝ ማለት እወዳለሁ። ሲቀጥል ምንድነው strongly በጣም ወጣት ልጅ ነው። ሀብትሽን ሳየው በጣም ደስ የሚል ነው። በእውነት ነው የምነግራችሁ። እኔ 2 ደቂቃ ላይ በቃ ይችላል፣ ግን ሰዓቴን ቶሎ ብዬ ለማሳጠር ሞክራለሁ። በዚህ ሰዓት ሀብትሽ አሳየን በበቂ ሁኔታ አንተ አርአያ ሆነ ሞዴል ሆነ የምታሳይ በጣም ጀግና ልበ ሙሉ ወጣት ልጅ ነህ። ይህንን ሳላደንቅ አላልፍም። መሸፋፈን አይቻልም፣ እውነትን መንጠቅም አይቻልም። ማንም ሰው እውነትን ሀቅህን አይቀማም፣ አይነጥቀም። እኛ ደግሞ ወንድሞችህ በየትኛውም በስደትም ሆነ በሀገር ውስጥ ያለን ባጋጠመ በየትኛውም ችግር በስነ ልቦናም ይሁን financial ም ይሁን በተቸገርከው ነገር እኔ ለምሳሌ በራሴ I promise you ከጎንህ ነኝ እኔ በየትኛውም ነገር፣ okay። በጣም ትላንትናም ከትላንትናም ወዳ በጣም ብዙ ሚዲያዎች ጋር እየተፈለክ ነበረ። Support ሊያደርጉ የሚችሉ የኢትዮጵያ ወጣቶች ህዝቦች በጣም ይፈልጉሃል። Specially ውጭ ሀገር አካባቢ ያለው ሰው ማለት ነው። ግን ምንድነው ፍቄ አሁን በጣም ይሄን ነገር አመቻችተህ እዚህ ጋር መጥራት በጣም ጥሩ ነገር ነው ብዬ ምንድን መሰለህ፣ አንደኛ ነገር ሰው በጣም confuse የፈጠረበት ነገር ሰይፉ ኢቢኤስ ላይ ልጅቷ ቀርባ የተናገረችው ሁለታችሁ አብራችሁ በትዳር እንዳላችሁና እንደ ባሪያ ላንተ ተገዝታ ለአንተ ፈቅዳ ወዳ አብራችሁ እየኖራችሁ እንዳለ መስዋዕትነት እየከፈለች አንተ የከፈልክላትንም ያንን ለመመለስ ጥሩ ነገር ነበር act ስታደርግ የነበረው። በተቃራኒ ግን አንተ የተለየ ሀሳብ ነው አብራችሁ እንዳልሆናችሁ፣ አንተ በሌለህበት ሰዓት እቃ ይዛ እንደሄደች እንደወጣች፣ ከተለያያችሁ 3 ወርና ከዚያ በላይ እንደሆናችሁ፣ እሷ ብቻ ሳትሆን ቤተሰቦቿም ጭምር ካንተ ውጭ እንደሆኑ ነው የገለጽከው አንተ። ስለዚህ ወደ ጥያቄ ስመጣ ሰይፉ ኢቢኤስ ላይ የተጠራችሁት ሁለታችሁ ነበራችሁ ወይስ አንተ ብቻ ነበር የተጠራ እሷ ብቻ ነበር የተጠራችሁ? ሁለታችሁ እስከ confuse የፈጠረው ይሄ ነገር ነው። አንዳንድ ጊዜ ሰው ምን ያስባል መሰላችሁ? This is like drama ነው ይላሉ። ሰውን ለማምታታት የተፈጠረ ድራማ ነው። ስለዚህ ሰው መፍረድ የለበትም፣ አጋጥሞ መሰማት አለበት ነገሮችን የሚል በጣም confuse እየፈጠረ ስለሆነ ምናልባት ብዙ ጥያቄዎች ይኖራሉ። ነገር ግን ሰዓቴን ከመጠቀም አንጻርና ሌሎችን እድል ላለመሻማት ይህንን ጥያቄ ግልጽ ብታደርግልኝ ሀብትሼ፣ በጣም እወድሃለሁኝ፣ አከብርሃለሁኝ። የተለየ ስሜት አለኝ ወንድማችን ማለት ነው። ክበርልኝ። Thank you so much።
በጣም እናመሰግናለን። ምናልባት እንግዲህ ቅድምም ተናግሬዋለሁ ሀብታሙን automatically እስካሁን ድረስ ከእርዳታ ጋር የተገናኘ መንፈስ ይዞ አልመጣም። እኔም በውስጥም ባወራሁት ጊዜ ባለው እውነትን ለማውጣት ወይም ደግሞ የተደረገብኝ ነገር ልክ አይደለም በሚል ነው። እዚህ ጋር ግን ሀብታሙ አሁንም እሱ በጠየቀ ጥያቄ ላይ አያይዤ እኔም እንድትመልሰው የምፈልገው በኋላ ላለመመለስ ሰይፉ ላይ ለመቅረብ ያሰባችሁበት አብራችሁ ከሆነ ማለት ነው ሀሳባችሁ ምን ለማምጣት ነው? ምን ለማግኘት ነው? እሱንም መልሱልኝ። ምክንያቱም በታመመች ጊዜ ሚዲያ አግኝታ እዛ ሰይፉ ላይ ቀርባ አንዳችም አይነት እርዳታ አላገኘችም። ቲክቶክ ላይ መታ ነው እርዳታ ያገኘችው። ያ ምክንያት የተፈለገበት ምክንያት ምንድን ነው? እንዴትስ ሊጋብዛት ቻለ? ይህንን መልስልን። አያይዘ እሱ ከጠየቀ ጋር mute ን አንሳው።
በፊት ግን አንዴ ላቋርጣችሁ። Copy link ኡ በደንብ ገፋ ገፋ አድርጉ። ሪፖርት እየተደረገ ስለሆነ copy link አድርጉ። ቀጥሉ። ይቅርታ።
እሺ፣ በመጀመሪያ ደረጃ ሰይፉ ለእኔ አልደወለልኝም። ሰይፉ አልደወለልኝም። እሷ ልትቀርብ 2 ቀን ምናምን ሲቀራት ነው ደውላ ቴስ መጥቷል እና ሰይፉ ጋር እንሂድ አለችኝ። እኔ ማንም የማውቀው ነገር አልነበረም። እኔ ጋ የተደወለ ስልክም የለም፣ አልደወሉልኝም። በዛ መሀል
እሱን ስልክ ግን ስደውልልህ፣ ቆይ አሁን እዚሁ ጋር በዚሁ በጣም ከይቅርታ ጋር ጥያቄና መልስ እንዳይሆን ግን እሱን ስልክ ስደውልልህ ለ3 ወር ተለያይታችሁ ነበር። በዛ መሀል ስልክ ተደዋውላችሁ አታውቁም?
አዎ።
እንደው እንታረቅ ተባብላችሁ አታውቁም?
የለም። ደውላልኝ የማታውቅም። በዛ መሀል ደውያለሁኝ እኔ ራሴ። በመሀል የደወልኩበት ምክንያት ምንድን ነው? በመኪና accident አድርሼ ነበር ምናምን ብዬ ነግራችኋለሁ አይደለ? ሚዲያው ላይ እንደሰማኸው።
እሺ፣ ሚዲያው ላይ
በዛ መሀል እንዳጋጣሚ እኔ ጣቢያ ሆኜ ስልክ የምደውልበት ስልክ አጥቼ የዮብል ስልክ በቃሌ ስለማላውቀው የእሱ ስልክ እንድሰጠኝ ደውዬላት ነበር በዛ መሀል እንጂ ከዛ በፊት ተደዋውለናል።
Okay፣ ቀጥል። መልሱ ጨረስክ? መለስክ?
እና ከዛ በኋላ ተደዋውለን አናውቅም። ከዛ በኋላ ነው ሰይፉ ጋር ልትቀርብ ስትል ነው የደወለችልኝ። ደውላለኝም text ም አድርጋልኝም አናውቅም። ከዛ በመሀል ደግሞ ስጠራኝ በቃ ያለውን ነገር real real ኡን እውነት እውነታውን እኔም ያለሁበት አንቺም ያለሽበትን ነገር የምናወራ ከሆነ ቀርባለሁ። አይ የምትይ ከሆነ ደግሞ አልቀርብም። ቴስም ደውሎ ሲጠይቀኝ አልቀርብም ነው ያልኩት። ሌላውን ነገር አልነገርኩትም።
አዎ፣ ግን ለምሳሌ ሚዲያው ላይ ለመቅረብ ያንን እያሰብክ በነበረበት ሁኔታ ህዝብ ላይ ውጅንብር የሚፈጠር ነገር ሊፈጠር እንደሚችል እያወቅክ፣ ምክንያቱም እሷ ቀርባ እውነቱን ብቻዋን ልትናገር እንደማትችል ስለገመትክ ነው አብረሃት ያልቀረብከው።
ይሄ ነው እንግዲህ።
ያ ነገር ሊሆን እንዳሰብክ ከሆነ ለምን አብረህ ቀርበ ልክ ዛሬ አሁን ለምሳሌ ከዛ በኋላ ሚዲያዎች ላይ ቀርበሃል። ለምን ድራማ ነው ሌላ ሰዎች ላይ እየመጣ ቀጥል።
አዎ፣ ከዛ በኋላ ከዛ በኋላ ከዛ በኋላ ሚዲያ ላይ የቀረብኩበት ምክንያት ምንድን ነው? ከእሷ ጋር እንደተጣላሁኝ ብዙዎቹ ሰምተዋል። የሰፈር ሰውም ጓደኞቼም ሰምተዋል። ሁሉም ማለት ነው እንደተጣላው እንደተለያየው ነው የሚያውቁት። እና በማለት እሷ ሚዲያ ላይ ወጥታ አብረነን ስትል ጓደኞቼ ጋር እኔን ደውለው እንደ ውሸታም ነው ያዩኝ። ገባ? ለእሷ ብዬ ነበር ጓደኞቼ የተውኩት። ሁሉንም ነገር የተውኩት ለእሷ ብዬ ነበር። በመሀል ደግሞ ሚዲያ ላይ ወጥታ ደግሞ አብረነን የሚለውን ቪዲዮ ሰርታ ሰይፉ ጋር ቀርባ ይህን ነገር ስታወራ እኔ በሰዓቱ ሰፈር አልነበርኩም፣ አላየሁትም ነበረ። እንትኑንም ጠዋት ሰኞ ጠዋት ላይ ነው ተደውሎልኝ ሀብታሙ እንዴት ተዋሸናለህ ለምን ምናምን ብለው ሲሉኝ ምንድን ነው ስላቸው ቪዲዮን እንትን ላኩልኝ ማለት ነው። በጓደኛዬ ነበር፣ በጓደኛዬ ስልክ ተላከልኝ። ከዛ ቪዲዮን ሳይሆን ድንገት ደነገጥኩኝ። ከዛ ከእንደውም እነሱ ናቸው በቃ ንገራት፣ መልሳ ማስተባበያ ትስጥበት፣ ማስተባበያ የማትሰጥበት ነገር ከሆነ ደግሞ እኛ ራሳችን ቪዲዮ ሰርተን እንልቀቅበት። ምክንያቱም አንዴ ገልታ
ግን እስኪ እኔ አንድ ነገር ልጠይቅ ሀብቴ፣ ምናልባት በአንተ እድሜ ላይ እኛም ጓደኛ ይዘን ወይም ትዳር ይዘን ነበር ማለት እችላለሁ። እና አንዳንድ ጊዜ በመሀል ክፍተት ይመጣና ቤት ውስጥም ይሁን የሆነ ቦታ ሰው ሲጠይቀን ስለ ጓደኛችን መጥፎ መናገር አንችልም። እንኳን አንተ ትልቅ ውለታ የዋልክላት በአንተ ምክንያት already ሚዲያው ላይ የቀረበችው ምክንያቱ አንተ ነህ። እዛ ጋር ሰይፉ ጋር ልትቀርብ የቻለችው ኩላሊት ተሰጥቷት ፍቅረኛ ስላገኘች ሴት ስለሆነ በአንተ ምክንያት ቀርባ፣ ምናልባት positively ለምን አላሰብከውም? በአንተ ምክንያት ቀርባ እዛ ጋር አይ ተለያይተናል ማለቱም ፈርታስ ቢሆን ብለህ እሱንስ ልጠይቃት ሞክረሃል? አብረን የመሆን ሀሳብ አለሽ ብለህ?
ምንም አይ ምንም አብረን የመሆን ሀሳብ ቢኖራት ኖሮ በመሀል ማውራት እንችል ነበር። ብዙ ሰፊ ጊዜያት ነበር።
Okay።
በዛ መሀል ማውራት እንችል ነበር። በዛ መሀል ያላወራነውን ነገር አሁን ግን ድንገት ሚዲያ ላይ ወጣ እንዲህ ማለቷ ለእኔም ለብዙ ሰውም ድንገት ነው። ገባ? እኔ የተውኩትን ቤት ነው የእንጀራ እናቴን ቤት ትቼ፣ ታናሽ ወንድም አለኝ፣ እንጀራ እናት ትቼ ነው ተመልሼ ነው አሁን እነሱ የመጡት። አሁን ደግሞ እነሱ ደግሞ ይሄን ነገር ሲሰሙ ደግሞ እኔ ላይ ፈረዱብኝ፣ ዋሸህን እየተባልኩኝ ነው። ገባ? ያ ነገር ደግሞ እኔ ጋር ደግሞ ትንሽ ይከብዳል። ለዛ ነው ይህን ነገር ያደረኩት። ማድረግም አልፈለግኩም። ትልቁን ነገር አድርጌ ለዚህ ለትንሽ ነገር ሚዲያ መውጣት አልፈልግም።
መልካም thank you። ወደ ጀርባውና ስሙ ቅሊንጦ ወደ እነሱ ሄድና ምስራቅን መጨረሻ ላይ እድል እሰጣታለሁ። ምናልባት ምስራቅ ህንድ ላይ ሳቅ ስለነበረ ልትናገር የምትችለው ይኖራል። ከላይ ያላችሁት ግን ሀኒቾ፣ ፍቅሩ፣ አያንቱ፣ ቤቲ የምትናገሩት ካለ እድል እሰጣችኋለሁ። ካለ አንድ ቁጥር ጻፉልኝ፣ እድል እሰጣችኋለሁ። የጀርባው ቀጥል።
አመሰግናለሁኝ። መጀመሪያ ዛሬ አንተን ለማመስገን ብንገናኝ ነበረ። በጣም እግዚአብሔር ፍቃዱ ቢሆን ጥሩ የሚሆነው ብዬ ነበረ የማስበው። ኩላሊት አይደለም እምነትና ቃላችንን ለመስጠት ምን ያህል ከባድ እንደሆነ በሰው ደረጃ ስለማቀው አከብርሃለሁ። የሆነ ሁሉ ሆኖ አከብርሃለሁ። በደንብ ነው የማከብርህ። እኔ አሁን በደንብ clear እንዲሆንልኝ የምፈልገው የሰይፉ show የተዘጋጀው እናንተን ፍቅራችሁን ለመናገር ነው ወይንስ ደግሞ ጉዳዩ እዚህ ጋር ስላለ ነው? ቪዲዮውን በደንብ ስላየሁት ነው እኔ። ወይንስ ደግሞ ለምስጋና እነተስን ለማመስገን ተስን ለማመስገን ነው እሷ የተጠራችሁ ወይስ የእናንተ የሁለታችሁን ፍቅር ለመናገር እንደ አርአያነት ለመናገር ነው? እዚህ ጋር ብቻ ነው clear እንድታደርግልኝ የፈለግኩት። ዋናው ጉዳይ ይሄ ስለሆነ ከዛ በኋላ ሌላው ስላለ እናንተ እዚህ ላይ እዚህ ፕሮግራም ላይ ምንድን ናችሁ? ለምንድን ነው የተፈለጋችሁት? እግዚአብሔር ያክብርልኝ። ከስር ሆናለሁ።
Thank you። የጀርባውን ጥያቄ እንዳያስቅ አንድ ጥያቄ ዘለሃል፣ ሁለት ስለሆነብህ ሶማዬ ምን ጠይቃለች? ፊርማ ያላደረጋችሁት ፎቶ ስትነሱ ለምንድን ነው የሚለውን መጀመሪያ መልስና ከዛ የጀርባውን ጥያቄ ድጋሚ ይድገምልኝም ካልክ ይደግማል። ቅድሚያ ይሄን መልስላት ከታች ስለሆነች ጥያቄው ስላልተመለሰ ነው። ከዛ የጀርባውን ታች አደርጋለሁ። Mute ነህ፣ mute ነህ ሀብትዬ፣ mute ነህ።
አሁን ሳይሰማ?
አሁን ይሰማል። Mute ነበርክ። እስኪ gift ያላችሁ ስጡት።
እሺ፣ እስኪ ፍቅዬ ጥያቄውን ድገምልኝ እስኪ።
መጀመሪያ እናንተ የሰርግ ፎቶ ከተነሳችሁ ለምንድን ነው ፊርማ ያላደረጋችሁ? ህጋዊ ጋብቻ አላችሁ ወይ? የዛኔ ተጋብታችኋል ወይ? ጥያቄ ነው የጠየቀች።
ፎቶ የሰርጉ ነገር የተደረገው normal እንደ ፕሮግራም ነገር ነው።
የሰርግ ፎቶ የሰርግ ፎቶ አይተህ ነው እኮ። እሱ ከሆነ ያንን እንድታደርግ ያስገደደ ሰው ነበር ወይ?
አዎ፣ እሱ ደግሞ እሱን ፎቶ ደግሞ የተነሳ ነው normal ስቱዲዮ ውስጥ
ያስገደደ ሰው ነበር ወይ? በግዴታ ነው ወይ ያን ፎቶ የተነሳኸው? የግድ ፎቶ ተነሳ ተብለህ ነው ወይ ነው ጥያቄው።
ኔትወርክ እየተቆራረጠ ስለሆነ ነው።
የግድ ፎቶ ተነሳ ተብለህ ነው ወይ የተነሳኸው?
አይደለም፣ የግድ ፎቶ አይደለም። ይህ በፈቃደኝነት የተደረገ ነገር ነው። ማንም ያስገድደኝ ሰው የለም።
Okay ጨርሰናል። እሺ አሁን የጀርባው ጥያቄ
ሰምተኸኛል? አፍቄ?
አዎ ሰምቻለሁ። የጀርባውን ጥያቄ ሰምተዋል አይደለ?
አይ ልብ አላልኩም። እዚህ ፎቶ እየመረጥን ስለነበር ለአንተ ለማሳየት።
Okay እሺ፣ የጀርባው ተመልሰን አገባ ወይም ጥያቄህን ደግሜ እንድጠይቅልህ ከፈለክ ንገረኝ። የጀርባው አንድ ቁጥር ጻፍልኝ እስኪ።
ጥያቄው ለእኔ ላስታውሳችሁ ወይም ጥያቄው
አይ ጥያቄውን አውቀነዋል፣ ግን ራሱ ይጠይቅ ብዬ ነው። Okay ይሄ እናትየውም ያሉበት ነው። ይሄኛው ምናልባት እያየሁት ነው።
ፍቄ ፎቶውን አይተኸዋል?
ምናልባት ይሄ ፎቶ ግን ልትሳፈሩ ስትሉ ቢሆንስ?
እኔ ነኝ ያነሳሁት አየር መንገድ ላይ ልትሳፈሩ ስትሉ
አዎ
እ?
እኔ ነኝ
ልትሳፈሩ ስትሉ
እ
ያነሳኋችሁ።
ቢሆንስ? ከዛ ውጪ በፍቅር አብራችሁ
አውሮፕላን ልትሳፈሩ ስትገቡ
ይሄ ልንሳፈር የነበረ ፎቶ አይደለም።
በፍቅር አብራችሁ ስትኖሩ
ፍቄ፣ ፍቅሩ፣ ይሄ ፎቶ ልንሳፈር ሳይሆን አርሴማ ቤተክርስቲያን ስንሄድ የተነሳ ነው ፎቶ ነው።
Okay
መጀመሪያ ልብ ብለህ ፎቶ እሷ ነጠላን የለበሰችው እኔ ስሄድ ያረኩትን ጃኬት አይተኸዋል አይደል? አንተ ራሱ ይሄኛውን ጃኬት ደግሞ ልብ ብለህ እኔ ያረኩትን ጃኬት ያረኩትንም ቲሸርት ካስታወስከው ፎቶም ካለ ማየት ይችላል። ያረኩትን ጃኬት ይኸው እሷም ያረገችውን አለባበስ ማለት ይችላል።
ከታች ላውጣው guest አላክም guest ላክልኝ ከታች
አየው
እኔ ይሄ ይመጣል ብዬ አላሰብኩም brother፣ ለዛ ነው sorry። ይመጣል ብዬ አላሰብኩም።
አውቄያለሁ። ግን በደንብ ይኸውና በደንብ ይኸው ይሄ የቤተክርስቲያን ሄደን የተነሳ ነው ፎቶ ነው።
ምንም
እሱም እንደ አጋጣሚ የተገኘ ፎቶ ነው።
Okay እሺ እንግዲህ በጋራ አብረው ለመኖራቸው ፎቶ ነውና፣ እሺ የጀርባው ቀጥል።
ይህም ለናቲ ነው ቤተክርስቲያን እየሄድን ነው ብዬ የተላከለት ፎቶ ነው።
ጥያቄህን አልሰማሁትም ስላለ
እሺ ሀብትሽ ይሰማል? አሁን ልጀምር።
ቀጥል። አሁን
አሁን ይሰማል።
የእኔ ጥያቄ ሴፉ ላይ የቀረባችሁት ያው ፕሮግራሙ ብሩ የተሰበሰበው ቲክቶክ ላይ ስለሆነ ምስጋናውም ቲክቶክ ላይ ያልቃል ብዬ ስለማስብ ነው።
አሁን ይሰማል።
ይህን ጥያቄ ቪዲዮውንም በደንብ ስላየሁት ታሪኩም ስለገባኝ ነው ይህን የምጠይቀው። እናንተ እዛ ጋር የተጋበዛችሁት የፍቅር ታሪካችሁን እንድታወሩ ነው ወይንስ ደግሞ እርዳታውን ለሰበሰቡ ለተባሉ ሰዎች ወይ ለተባለው ሰው ምስክርነት ልትሰጡ ነው? እኔ ያሰብኩት ነገር ስላለ ነው። ሊነገር የተፈለገውና እግዚአብሔር የተናገረው ሌላ ስለሆነብኝ ነው። እኔ አሁን የሰማሁት እግዚአብሔር የተናገረውን ነው። ሰው ሊናገር የፈለገው ሌላ፣ እግዚአብሔር የተናገረው ሌላ ስለሆነብኝ ነው ይሄ ታሪክ የመጣው ብዬ አስባለሁና ዋናው ዓላማው የዛ ፕሮግራም የእናንተ ታሪክ ነው ወይስ ሽልማቱና thank you መባባሉ ነው?
Mute ኡን አንሳው። Thank you። የጀርባው mute ነህ።
እሺ እና አይ mute አይደለሁም። አሁን የጀርባው ለተናገረው ነገር ሰይፉ ላይ የቀረባችሁት ለምስጋና ነው ወይ ስለ ፍቅራችሁ ያለውን ነገር ለመናገር ነው የሚለውን ነገር እሱን ለመናገር እኔ ይከብደኛል። ምክንያቱም እኔ ጋ የተፈጠረ ወይም ሰይፉ የደወለልኝ ነገር የለም። ቴስ ነው የደወለልኝ። ቴስ እና እሷን የደወሉኝ ሰይፉ ጋር እንድቀርብ ብቻ ነው የተባልኩት። ሌላ ነገር አልተባልኩም። ለምስጋናም ይሁን ለእንትንም ይሁን የማውቀው ነገር የለም። ትቀርባለህ ወይ ተብዬ ብቻ ነው የጠየቁኝ። የጠየቁኝ ደግሞ ሩሃማና ቴስ ናቸው። በምን ዙሪያ እንደሆነ በምስጋናም ይሁን በምን ዙሪያ እንደሆነ ግን አላውቅም። ግን ከዚህ በፊት ውጪ ላይ ያለውኝ ቴስ ሰይፉ ጋር ወይ እሸቱ ጋር አቀርባችኋለሁ ብሎን ነበር። ወይ ያንን አስቦ ይሆናል እንግዲህ ቀድሞ እሷን ጠርቷት ወደ እኔ የመጣው እንጂ እኔ ተጠርቼ ለምስጋና ይሁን ለፍቅር ይሁን ምንም እሱን የማውቀው ነገር የለም። ምክንያቱም እኔ ጋር ምንም የመጣ ነገር ስለሌለ ማለት ነው።
እሺ ቅሊንጦ ቀጥል።